بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. إن شاء الله تعالى የዛሬው አርዕስት የሚሆነው ጽናት ይሆናል ወይንም እስቲቃማ። አላሁ ስብሓነሁ ወተዓላ ባዘዘው መንገድ ላይ፣ በሸሪዓ እስላም በመጣበት መንገድ ላይ፣ ሰለፉን አልኡማ በተጓዙበት በቀጥተኛው መንገድ ላይ ጸንቶ በዛ መንገድ ላይ መሞት ያለውን ትሩፋትና ከዚህ ከቀጥተኛው መንገድ ወደ ኋላ ማፈግፈግ ያለውን ጉዳት ባላህ ፍቃድ እንነጋገራለን ማለት ነው። እንደሚታወቀው ሱረቱል ፋቲሃ ላይ የመጀመሪያ ዱዓ፣ የመጀመሪያ ልመና አላህን የምንጠይቀው ምን ስንል ነው?
اهدنا الصراط المستقيم።
ቀጥተኛውን መንገድ ምራን ስንል ነው የምንጠይቀው። ከዛ በፊት ያለውማ አላህን ማወደስ ወይንም ደግሞ ዱዓው ተና ብቻ ነው ያለው። አላህን የማወደስ ዱዓዎች ብቻ ነው ያሉት።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين።
ከዛ በኋላስ
اهدنا الصراط المستقيم።
ቀጥተኛውን መንገድ ምራን፣ በዛ መንገድ ላይ አጽናን እያልን አላሁ ስብሓነሁ ወተዓላን እንለምነዋለን ማለት ነው። ለምንድን ነው እንደዚህ ብለን የምንለምነው? በዚህ በቀጥተኛ መንገድ ላይ ኖረን በዛው ላይ ጸንተን መሞት ካልቻልን አደጋው የከፋ ስለሆነ አላህ ምን ስላለ መጀመሪያ ላይ በቀራነው አንቀጽ
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون።
እናንተ ያመናችሁ ሰዎች ሆይ አላህን የሚገባውን የሆነ ፍራቻ ፍሩት፣ ሙስሊሞች ሆናችሁም ቢሆን እንጂ እንዳትሞቱ። አምኖ ለአላህ እስቲስላም በተውሂድ ከሽርክ ርቆ ከነባለቤቶቹ ርቆ በዚህ ቀጥተኛ መንገድ ላይ መሞት ትልቅ ሸረፍ ነው። ሸህ ኢብን ባዝ ምን ይላሉ? በአላህ መንገድ ላይ ከመታገሉ በላይ በአላህ መንገድ ላይ መኖር ይከብዳል ይላሉ። በአላህ መንገድ ላይ ከመሞት የበለጠ በጣም ከባዱ ነገር በአላህ መንገድ ላይ መኖር ነው የሚከብደው። ለምን? ሰዎች ዛሬ ሲወላውሉ እያየን ነውና። እዚህ ቀጥተኛው መንገድ ላይ አጽናን ስንለው ይሄ ቀጥተኛው መንገድ ምን ማለት ነው? ረሱል ሰለላሁ ዐለይሂ ወሰለም ታላቁ አስተማሪያችን ሐቅን ከባጢል በመለየት የሚታወቁት ውዱ የአላህ መልእክተኛ النبي أولى بالمؤمنين من أنفسهم ብሎ አላሁ ስብሓነሁ ወተዓላ ስለሳቸው የነገረን ይህ ነብይ ማለት ለአማኞች ከነፍሳቸው በላይ ነው ያለላቸው አብደላህ ኢብኑ መስዑድ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ቀጥተኛ የሆነን መስመር አሰመሩ ይለናል። ያ መስመር ምን ብለው ጠሩት? ሃዛ ሰቢሉላህ፣ ይህ የአላህ መንገድ ነው ብለው ያንን ቀጥተኛ መንገድ ወሰፉት ወይንም ደግሞ አብራሩት ማለት ነው። በመቀጠልም በጎንና በጎን በኩል ሌሎች መንገዶችን አሰመሩ። ከዛ እነዚህንም ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እነዚህም መንገዶች ናቸው አሉ። ስሙ ተጋራው አልተጋራው? የመጀመሪያውን መንገድ ተብሏል። ቀጥተኛው መንገድ የአላህ መንገድ። በጎንና በጎን በኩል የተሰመሩትም ምን ተብለዋል? መንገዶች ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። እያንዳንዱ መንገድ ላይ የሰይጣን ተጣሪ ያለበት አሉ። አላሁ Subhanahu Wa Ta'ala ከእንዲህ አይነት የሰውም ይሁን የሸይጣን ተጣሪዎች አላህ ይጠብቀን። በሁዘይፋ ሐዲስ ላይ የረሱል ሰለላሁ ዐለይሂ ወሰለም ሚስጥረኛ የተባለው ሁዘይፋ እሱ በዘገበው በታወቀው ሐዲስ ላይ ምን ሲሉ ተናገሩ? ረሱል ሰለላሁ ዐለይሂ ወሰለም ሰዎች እንዳሉ ተናገሩ። ምን አይነት ሰዎች? የጀሃነም ተጣሪ የሆኑ አሉ። ዱዓት ተጣሪ ሁለት አይነት ነው። ወደ ቀጥተኛው መንገድ ወደ አላህ የሚጣራና ከአላህ ውጭ ወዳለው እሳት መንገድ የሚጣራ ማለት ነው። እሺ ያላቸውን ሰው እሳት ውስጥ ይነክሩታል አሉ። ስለዚህ አንተ የአላህ ባሪያ ሆይ ለነፍስህ ዘንላትና በሐቅ ላይ ቀጥ ልትል ግድ ይልሃል ማለት ነው። ቀጥ ልትል ግድ ይልሃል። ይህም በማድረግ ጉዳይ ላይም የመጀመሪያው አስባብ አላሁ Subhanahu Wa Ta'ala መለመን ነው። اهدنا الصراط المستقيم يا مقلب القلوب ثبت قلبي على دينك። አንተ ልብን ገለባባጭ የሆንከው ወይ ልቤን በዲነል ኢስላም ላይ በሐቁ በነቢያት መንገድ ላይ ቀጥ አድርግልኝ ብለህ አላህን ትለምናለህ። ሁለተኛውስ ዕውቀት ነው። ዕውቀት ሲባል ደግሞ ብዙዎች ዛሬ እንደሚሉት ዕውቀትን ከሸይጣን እንወስዳለንም እንደሚሉት አይደለም። ዕውቀት መማሩ በጣም እንደሚያጓጓው ሁሉ ከዚህ በላይ የሚያጓጓው ደግሞ ያን ዕውቀት ከማን ነው የምትወስደው የሚለው ይበልጥ ያጓጓሃል። አላህን ከማይፈራ በሱና ላይ ካልታነጸ የሰለፎቻችንን መንሃጅ ከማያቅ ሰው ላይ ዕውቀት ብትወስድ ተቅዋን ሳይሆን ፊስቅን ነው የምትላበስበት፣ ሱናን ሳይሆን ቢድዓን ነው የምትላበስበት፣ ተውሂድን ሳይሆን ኩፍርና ሽርክን ነው የምትወርስበት። ስለዚህ ዕውቀትህን ከማን እንደምትወስድ ጠንቅቀህ ልታቅ ይገባሃል። ሶስተኛ መንገድን ከሚያስቱ ከጂንና ከሰው ሰይጣኖች ደግሞ ልትርቅ ይገባሃል። ራቅ ከእንደዚህ አይነት ሰዎች። ስለዚህ በመጀመሪያነት ይህን ቀጥተኛ መንገድ ማወቅ ግድ ይለናል። በኖርንበት ከዛም እሱን ይዘናት በሄድነው መንገድ ነውና ረሱል ሰለላሁ ዐለይሂ ወሰለም ዱዓን ሲያደርጉ እንዲህ ሲሉ አስተማሩን። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። اللهم أحسن عاقبتنا፣ አላህ ሆይ መጨረሻችንን አሳምርልን፣ መጨረሻችንን አሳምርልን። في الأمور كلها በሁሉ ነገር ላይ፣ وأجرنا ጠብቀን፣ من خزي الدنيا በዱንያ ከመዋረድ፣ وعذاب الآخرة አሳማሚውን ቅጣትም ከመቅመስ አንተው ጠብቀን። በዱንያ ላይ መዋረድ ማለት መቼም ይሄን የመሰለ ታላቅ ክብር ያለውን እነ ሙሳ አለይሂ ሰላም በሕይወት ቢኖሩ ኖሮ ብለው ረሱል ሰለላሁ ዐለይሂ ወሰለም ምን ነግረውናል? ዑመር ኢብኑ ኸጣብ ከተውራት አንዲት ብጫቂ ወረቀት ይዞ አዩት ረሱል ሰለላሁ ዐለይሂ ወሰለም። እሳቸው ላይ ምን እየወረደ? ቁርአን እየወረደ። ከዛም በኋላ ምን አሉት ዑመር ኢብኑ ኸጣብን ረሱል ሰለላሁ ዐለይሂ ወሰለም? አሙተሀዊኩነ يا ابن الخطاب፣ አንተ የኸጣብ ልጅ ሆይ ትዋልላለህን አሉት። ሙሳ አለይሂ ሰላም በሕይወት ኖሮ እኔን ትታችሁ እሱን ብትከተሉት ትጠማላችሁ አሉ። ግልጽ ነው። አንተ ሱናን የሚያክል መከበሪያ ዘውድህ ኩራትህ እያለልህ እሱን ጥለህ ወደ ፈረንጅ ፋሽን ወደ ቢድዓ ሰዎች አስተያየት ስትሄድ ከዚህ የበለጠ ውርደት የለምና ውርደትህን በዱንያ ላይ እወቀው። ክብር ማለት ሱና ነው። እነዛን ሶሃባዎች እርስ በርስ ሲጋደሉ የነበሩትን የሰበሰባቸው የረሱል ሰለላሁ ዐለይሂ ወሰለም ቀጥተኛዋ መንገድ፣ የነብያት ሁሉ መንገድ ጥሪዋ ከምን የጀመረ? ያ ቀውሚ ቁሉ ላ ኢላሃ ኢላላህ ቱፍሊሁ። ከተውሂድ የጀመረ ጥሪ። ከተውሂድ በፊት አንድም አርስት ቢቀደም ለውድቀት እንጂ ለድል አያደርስ። እወቀው፣ ውጠህ ተቀበለው። ይሄ ነው መድኃኒቱ ዓለም ላይ ላለው ሙስሊሞች ላይ ለመጣው ችግር። ነቢያት በጠቅላላ በሄዱበት 124,000 ነቢይ አላሁ Subhanahu Wa Ta'ala በላከበት መጽሐፎች ሁሉ የወረዱበት ጀነት ጀሃነም የተፈጠረለት፣ ሚዛን የተፈጠረለት የተውሂድ ጉዳይ አለ። ከዚህ አርስት አስቀድሞ ሌላ አርስትን የሚጠራህ ሰው ካለ ራቀው። የሚጠራህ ወደ ራሱ ወይም ወደ ጥመት ነውና። ተውሂድ ረሱል ሰለላሁ ዐለይሂ ወሰለም ታስታውሳላችሁ፣ ሙሐመዱል አሚን ነበር አይደል ሲባሉ የነበሩት ከነብይነት በፊት ነው አይደለም? አሚን የሚለው ማን የጨመረላቸው? ቤተሰብ ማን ብሎ ነው ያወጣላቸው? ሙሐመድ አይደል? አሚን የሚለው ማን የጨመረው? የመካ ሙሽሪኮች ሙሽሪክ ከመሆናቸው ጋር እሳቸው ላይ ያዩትን ግን ፍትህ፣ ታማኝነት ይዘው ምን አሉ? ሙሐመዱል አሚን፣ ታማኙ ሙሐመድ አሉ። ታማኝነታቸውን ከተናገሩ በኋላ የዚህን ሰው ንግግር እንዳትሰሙ፣ ጆሮአችሁ ውስጥ ጥጥ አድርጉ፣ ይሄ ደጋሚ ነው፣ ይሄ እብድ ነው ብለው ስማቸውን ያጠፉት የትኛውን መልእክት ሲያወሩ ነው? ያ ቀውሚ ቁሉ ላ ኢላሃ ኢላላህ ቱፍሊሁ፣ ህዝቦቼ ሆይ ላኢላሃ ኢላላህ በሉ፣ እመኑበት፣ ተግብሩት። ይህን ካደረጋችሁ ሁለት ሀገር ፈላህ ትወጣላችሁ ሲሉ ያ አጎታቸው አቡ ለሃብ ተበለከ አሊሃዛ ጀማዕተና፣ ለዚህ ነው የሰበሰብከን ብሎ አጣጥሎ ይሄን ዳዕዋ ከዛ በኋላ ነው እኚህ ውድ ሰው መሰደብ የጀመሩት። ስለዚህ ይዘውት የመጡትን መልእክት እወቀው፣ ስራበት፣ ጽናበት። ያ ቀጥተኛ መንገድ ማለት ሲራጥ አለዚነ አንዓምተ ዐለይሂም፣ የነዚያን በእነርሱ ላይ በጎ የዋልክባቸውን ያጣቀምካቸውን የሆነውን መንገድ ምራን። አላህ ያጣቀማቸው እነማን መሆናቸውን ራሱ ሊነግረን ነው። ምን አለ?
ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا።
አላህና መልእክተኛውንም የሚታዘዝ ሰው ከነዚያም አላህ በእነርሱ ላይ ከለገሳቸው ከነቢያት እውነትም በማለት ድካ የደረሱት ከሰማዕታትም ከመልካሞቹ ጋርም ይሆናል። የነዚያም ጓደኝነት አማረ። ከዚህ አንቀጽ ምን ምን እንረዳለን የአላህ ባሪያዎች ሆይ? አንደኛ እነዚህ አላህ ውለታውን የዋለባቸው ሰዎች ማለት እነማን እንደሆኑ ራሱ ገለጸልን። ያጣቀማቸው እነማን እንደሆኑ ራሱ ረበል ዓለሚን ገለጸልን። እነማን ናቸው እነሱም? ሚነ ነቢይን፣ ነቢያት በጠቅላላ ይዘውት የመጡት መልእክት ምንድነው? እስቲ የአላህ ባሪያ ሆይ ወለቀድ በአትና ፊ ኩል ኡመቲን ረሱላን አን ዕቡዱላህ ወጅተኒቡ ጣጉት። በእያንዳንዱ ህዝብ መሃል በእያንዳንዱ መልእክተኛን ልከናል። መልእክት ግን አስይዘን የላክነው አንኳር ነጥቡ አስሉ መሰረቱ አላህን በብቸኝነት አምልኩ፣ ከአላህ ውጭ ያሉትን በጠቅላላ ጣዖታት ራቁ ያለ ሲሆን ከአላህ ውጭ የሚመለኩ ማንን ይመስል መላኢካም ይሁን ነብይም ይሁን ጂንም ይሁን ሚታይም ይሁን የማይታይም ይሁን እነዚህን ሁሉ ርቀህ አምልኮን ለማን ብቻ ልታደርግ ግድ ይልሃል? ለአንድ አላሁ ሱብሓነሁ ወተዓላ ብቻ። ላኢላሃ ኢላላህ ወህደሁ በብቸኝነት አለ። ላ ሸሪከ ለሁ ሸሪከ የለውም። ለሁል ሙልክ ንግስና በጠቅላላ የሱ ናት። ወለሁል ሐምድ ምስጋናም እንደዚሁ የሱ ብቻ ናት። ዩሂ ሕያው የሚያደርገው እሱ ነው። ወዩሚት የሚገለው እሱ ነው። ወሁወ አላ ኩሊ ሸይን ቀዲር ሁሉም በማድረግ ላይ ደግሞ ቻይ ነው። ስለዚህ ይሄ የነቢያት መንገድ ተውሂድ የሚባለው ማንም ዱዓት፣ ማንም የመስጂድ ኸጢብ፣ ማንም ወደ እስልምና ራሱን ያስጠጋ በጠቅላላ ጥሪውን ሊጀምር የሚገባው ነቢያት በጠቅላላ ከጀመሩበት አርዕስት ከተውሂድ ነው። እቺን መንገድ እያረገ ከሞተ ይህ ሰው ባላህ ፍቃድ አላህ ካጠቀማቸው ውስጥ ይሆናል ማለት ነው። ወሲዲቂን እውነት በማለት ድካ የደረሱት አቡበክር ስዲቅ ረዲየላሁ ዐንሁን ይመስል፣ ወሹሃዳ ሰማዕታት ሸሂዶችን ይመስል፣ ወሷሊሂን ደጋጎቹን ይመስል። ከዛስ ወሐሱነ ኡላኢከ ረፊቃ፣ የነዚያ ጓደኝነት አማራ አለ። በዘመንህ ሰዎች እንግዳ ቢያረጉ ተውሂድ በመናገርህ ከድር እናባራሃለን ቢሉ፣ ሴራ የሚባል አለ ቢሉ፣ የሰሩትም ቢሰሩ አንተ አላህ ረዳትህ ነውና ሲጀምረው ከነማን ጋር ነህ? ከነቢያት፣ ከሲዲቆች፣ ከሸሂዶች፣ ከሷሊሆች ጋር ነህና አንተ ያላህ ባሪያ ታገስ። የሚቀጥለው ዓለም ላይ ክፍያህ ምንኛ ያማረ ነው። ክፍያህ ምንኛ ያማረ ነው። ኢኽላስህን ይዘህ ሱናን አሟልተህ በዚህ መንገድ ላይ ቀጥ እስካልክ ድረስ። ለዚህም ነው ስለ እስቲቃማ ብዙ የሚባልላት ማለት ነው። በመቀጠል ገይሪል መግዱቢ ዐለይሂም ወለዳሊን፣ ቀጥተኛውን መንገድ ብለን ቅድም ካሰመርን በኋላ በጎንና በጎን በኩል ሸይጣን ተጣሪ የሆነባቸው መንገዶች አሉ ብለው ረሱል ሰለላሁ ዐለይሂ ወሰለም የነገሩንን ተነጋግረናል አልተነጋገርንም? እዚሁ ላይ ደግሞ ፋቲሃ ላይ ታላቁ ሱራ ላይ ምን አልመልሰን? አንተ ያጣቀምካቸውን ቀጥተኛውን መንገድ ምራን እንጂ አንተ የተቆጣህባቸው ያልሆኑትን እነዛ ደግሞ የጠመሙ ያልሆኑትን መንገድ ምራን። አላህ ማላይ ነው የተቆጣው? አላህ ማንን ነው ደግሞ ጠማማ ብሎ የጠራው? የተቆጣባቸው በጥቅሉ ባህሪያቸው ሲታይ አውቆ አጥፊዎቹ ዕውቀት አላቸው፣ በእውቀታቸው አይሰሩ። ዑለማዎች ይሄን ይዘው ምን ይላሉ? በቁጥር አንድነት ይሁዳዎች ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ይሁዳዎችና የአረብ ሙሽሪኮች ይዋጉ ነበር እርስ በእርስ። ይሁዳዎቹ ምን ብለው ይናገሩ ነበር? ከእናንተ መሃል የሚወጣ ነብይ አለ፣ በሱ አምነን እሱን ደግፈን እንወጋችኋለን ብለው ቀድመው ይናገሩ ነበር። ያውቁታል ማለት ነው አይደለም? ያውቁታል እንደሚመጣ ነብዩ ሰለላሁ ዐለይሂ ወሰለም ሰይዱል አንቢያ ወልሙርሰሊን። ከዛስ ልክ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ነብይነታቸውን ሲይዙ ግን ምን አስቸገራቸው? ኩራት አስቸገራቸው። ዛሬም ሐቅን አውቆ ሚኮራ ሐቅን አውቆ የማይቀበል ከነዚህ ሰዎች ጋር ይመደባል። ምክንያቱም አላህ ይሁዳ ብሎ አይደለማ እዚህ ጋር የጠቀሰው፣ ጥቅል ባህሪያቸውን ነው የተናገረው። ወንድ ልጆቻቸውን ከሚያውቁት በላይ ያውቁታል። ዛሬም ቀጥተኛው መንገድ ተቀምጦለት ሱና ተቀምጦ የሰለፊያ መንገድ ተቀምጦለት ሁላችንም አንድ ነን የሚል አለ። እንዴት ተብሎ ነው ጥርት ያለውን የነቢያት መንገድ የሚከተሉት የሶሃባዎችን መንገድ የሚከተሉት ሰለፊዮችና ከነሱ በኋላ የመጡት የቢድዓ አራማጆች በጠቅላላ አንድ ሊሆኑ የሚችሉት? እንዲህ አይነት አንድነት አለ ስታስቡት? የለም። አንድነት የሚመሰረተው በተውሂድ ላይ ነው። አንድነት የሚመሰረተው በሱና ላይ ነው። አንድነት የሚመሰረተው የሶሃባዎችን አረዳድ ይዞ በመሄድ ላይ ነው። ከዚህ ውጭ አንድነት የለም። እርግፍግፍ አድርገህ ትተወዋለህ አላህ ስለማይረዳው። ሁለተኛዎቹስ አውቆ አጥፊዎቹን አላህ ሲቆጣባቸው ጠማማ ብሎ ደግሞ የወሰፋቸው እነማን ናቸው? ያለ ዕውቀት አላህን የሚያመልኩት ሰዎች። አላህ ያለ ዕውቀት አይመለክም። አንተ የምትነግረው ስለ ላኢላሃ ኢለላህ ነው። ቃጥባሪ አትበል፣ አብሬት አትበል፣ ያ አላህ በል ትለዋለህ።
قل ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء الحسنى.
አላህም ብለው ቢጠሩት አዛኙ አራህማንም ብለው ቢጠሩት ለሱ መልካም ስሞች አሉት የተባለውን አላህ ያ አላህ ብለህ ለምን ትለዋለህ? እሱ ምን ይልሃል? ሸሆቹ የገቡበት እሳት ውስጥ እገባለሁ ይልሃል። ታያለህ፣ የጃሂል ኢባዳ ማለት ነው። ሌላውስ በዘመናችን የሚሰራው አሚሬ አዞኛል ይልሃል። አሚሬ አዞኛል ይልሃል። በመጀመሪያነት አሚር ማለት ምን ማለት ነው? ረሱል ሰለላሁ ዐለይሂ ወሰለም አንዱን ሶሃባ ወደ ገዝዋ ወደ ጦር ሜዳ የሶሃባዎች አሚር አድርገው ይልኩታል። የሚታወቅ አካል ነው አይደለም? ይሄ ሰው እሳቸው የላኩት ሰው ነው አይደለም? ሰው ነው። ያዝ የሚታወቅ ነው። ማይታወቅ አሚር የለም። ሙስሊሞች በታሪካቸው የማያውቁት አሚር ኖሯቸው አያውቅም። የማያውቁት ማይዳሰስ ማይነካ ማይታይ አሚር ኖሯቸው አያውቅም። ከዛስ እሳት አቀጣጠለና ምን አላቸው?
ሶሃባዎችን ግቡ አላቸው። አልገቡም። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ተመለሱ። ከዛ ለረሱል ሰለላሁ ዐለይሂ ወሰለም ይህ ነገር ተነገራቸው። ከዛ እሳቸው ምን አሉ? ገብተው በነበረ አሉ እስከ የውመል ቂያማ ድረስ አይወጡም ነበር አሉ። ፍጡርን አላህ በሚታመጽበት ጉዳይ መታዘዝ ክልክል ነው። አሚርም ይሁን አባትህም ይሁን እናትህም ትሁን። ለአባትና ለእናት አላህ ቦታ ሰጥቷቸዋል አልሰጣቸው? ሐታ ምን እስኪል ድረስ ሽርክ የሚያሻርኩ ሙሽሪኮች እንኳን ቢሆኑ በዱንያ ጉዳይ ጥሩ ተዋዋሏቸው፣ በአላህ ላይ ግን እማታውቁትን እንዲያጋሩ ቢያዟችሁ ፈላ ቱጢዕሁማ እንዳትታዘዟቸው ነው ያለው። አሚር ያዞኛል፣ እሺ። ከዛስ ዛሬ እገሌ የሚባለው ሰው ላይ ሂዱና ስገዱ ተብለናል። ያ ሰው ከሰማይ የወረዱት ሃይማኖቶች ሁለት ናቸው ብሎ ኩፍር የሚናገር፣ ለጺምማ ፍየልም አላት ብሎ በዲን ላይ የሚያላግጥ፣ ወደ ሽርክ የሚጣራ ሰው። በነገራችን ላይ ወደ ሽርክ የሚጣራን ሰው ተከትሎ መስገድ አይቻልም፣ አይበቃም። ሰላት ጢባ ጢቤ መጫወቻ አይደለም። ጁምዓ ጢባ ጢቤ መጫወቻ አይደለም። ዛሬ ስገዱበት ተብለናል፣ ነገ ደግሞ እንዳትሰግዱበት ተብለናል። ማን ያዘዛችሁ? አሚራችን። እንዲህ የሚባል አሚር የለም። ሽርክ በሚሰራ ሰው ላይ እንዴት ተከትለ ሰላት ትሰግዳለህ? ያውም ደግሞ ያልፈለክ ቀን ደግሞ ሰላት አትሰግድም። አፌ ላይ ፕላስተር እንዳደርግ አሚር ያዞኛል። አፍ ላይ ፕላስተር አድርጉ የሚል ሸሪዓ ከየት ነው የመጣው? እስቲ ያላህ ባሪያዎች ሰምታችሁ አይታችሁ በኪታብ አገላብጣችሁ ታውቃላችሁ? አፋችሁን በፕላስተር አሽጉ የሚል ካለ አምጡ። قل هاتوا برهانكم إن كنتم صادقين ካለ እንቀበላለን። አምጡ ማስረጃው። ፊኛ ወደ ላይ እንድንለቅ ታዘናል። ዱዓ አድርጉ ስትላቸው እጅ አጣጥፎ ነስር ይመጣል ይሉሃል። የሰማህ ነው። ዱዓ አድርጉ፣ ሶብር እኮ ትዕግስት እኮ ብዙ ነገር ይለውጣል ስትለው እጅ አጣጥፎ ነስር ይመጣል ይልሃል። የት ተቀምጦ? ወይ ሳውዲ ተቀምጦ ወይ ዱባይ ተቀምጦ። በዲን ላይ መታገል ጀነት ያስገባል አያስገባም? ያስገባል አያስገባም? ጀነት ካስገባ ምን ያደርጋል እሱ ሳውዲ ተቀምጦ? ጀነት ካስገባ ዱባይ ምን ያደርጋል እሱ? መጥቶ አይገባትም ጀነቷን። ምንም የማያውቁ ሴቶችን ሱመያ እያሉ ይቀሰቅሳሉ። የሱ ሚስትና የሱ እናት ግን ከቤት አትወጣም። أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ይሄ ጽድቅ ከሆነ ጀነት የሚያስገባ ከሆነ ለምን አይመጡም? አሜሪካ ተቀምጦ ያዛል። ያውም እዛ ወንድና ወንድ መጋባት ያለበት ሀገር ላይ ጀነት ከፈለገ አይመጣም። እውነት ካመነበት ሱመያ ውጪ ይሏታል። ሱመያ ቤትሽ ቁጭ በይ። ሱመያዎች ቤታቸው ነበር ቁጭ የሚሉት የረሱል ሰለላሁ ዐለይሂ ወሰለም ሚስቶች፣ ያንቺ አራያዎች። ተውሂድን ስትማር ግን እቺው ሱመያ ሙናፊቅ ትባላለች። ትላንት ግን ቁጭ በይ ሲሏት ቁጭ ስትል፣ አፍሽ ላይ ፕላስተር አርግ ሲሏት ፕላስተር ስታደርግ ሱመያ ነበረች። ሲያታልሏት ማለት ነው። ጀግና ነሽ ይሏታል። ተውሂድ ስትማር ሙናፊቅ ይሏታል። ያለ እውቀት የሚሰራ ስራ የለም። በእውቀት ስራው። ሌላው ከሱና ከተንሸራተቱ ሰዎች ውስጥ አንዱ ጺሙን ያሳድግ ነበር፣ ሱሪውን በሱና ያደርግ ነበር። ለኡስታዛችን ባህረዲን ከማል መጥቶ ምን ይለዋል? ትምህርት ቤት አካባቢ የአይን እይታ focus እንዳይበዛብኝ ጺሜን ላጭቼዋለሁ፣ ሱሬንም ልለቀው ነው አለ። بالله عليكم፣ አንተ የረሱል ሰለላሁ ዐለይሂ ወሰለምን ሱና አውርደህ ጥለህ አላህ ነስር ይሰጣል? አንተ የረሱል ሰለላሁ ዐለይሂ ወሰለምን ግራም የማይሞላ ጺም እዚህ ጋር መሸከም አቅቶ አላህ ላንተ ነስር ይሰጣል? እስልምናማ እንደለመደው የበላይ የሆነ ሱና ተከታዮችን የበላይ እያደረገ ይሄዳል። አንተ ይሄን ሱና አሊዝም ካልክ የበታች ትሆናለህ። ግልጽ ነው። እስልምና አንድም ቀን ሱና በመጣስ ተረድቶ አያውቅም። ሱናን አጥብቀህ ያዝ የአላህ ባሪያ። ነብዩ ሰለላሁ ዐለይሂ ወሰለም አን አቢ ዑመር ምን ይላቸዋል? ማንንም የማልጠይቀው እርሶን ብቻ የምጠይቀው የሆነን ነገር ንገሩኝ አላቸው። ከዛ እሳቸው ምን አሉት? ቁል አመንቱ ቢላህ ثم استقم፣ ባላህ አምኛለሁ በል፣ ከዛም በዛ መንገድ ላይ ቀጥ በል አሉት። ይህ ነው የሚፈለገው የአላህ ባሪያ ሆይ። ዛሬ ቦታውን መምሰል ነው የተያዘው። ቦታውን መምሰል ታውቃለህ?
ምንድነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? እዚህ ጋር በአላህ አምኛለሁ በልና ቀጥ በል ነው አይደል ያሉት? ሽርክ የሚሰሩ ሰዎች ጋር ሲሄድ አንድ ነን እኮ እኛ እናንተ ምን ልዩነት አለን? ዋናው አንድነት ነው ብሎ ሽርካቸውን ሳይመክራቸው አታሏቸው ይመጣል። ይሄ ቀጥ ማለት ነው በሐቅ መንገድ ላይ። ያውም ኪታብ ቀርቶ አንድ ሰው ነውር ነው አይደለም? በፌስቡክ የመጣችው ፋሽን ደግሞ እንደዚህ ክብ ገመድ በስዕል ይሳልና እጆች ገመዱን ይይዙታል። አላህ አንድ ሁኑ ብሎናል። አላህ ገመድ ጨብጡ ነው እንዴ ያለን?
واعتصموا بحبل الله جميعا ولا تفرقوا።
የአላህን የእምነት ዘለበት የእምነት ገመድ አጥብቃችሁ ያዙ፣ አትለያዩ። በምን አንለያይ? በላ ኢላሃ ኢላላህ። ምን ማለት ነው ላኢላሃ ኢላላህ? ከአላህ በስተቀር አምልኮ የሚገባው ማንም የለም። አንዲት ነጥብ ማንሳት እፈልጋለሁ። ለአላህ ብለው የተዋደዱ ሰዎች ሞት እንጂ ምንም አይለያቸውም። ለአላህ ብለው ከነበር አስሉ መጀመሪያውንም እንደዚህ እንደ ሰንሰለት የተያያዙት ለአላህ ብለው ከነበር ወላሂ ሞት እንጂ ሌላ ነገር አይለያቸውም። ከሁለቱ አንዱ ከመንገድ ላይ እስካላፈገፈገ ድረስ በዛው በተውሂድ መንገድ ላይ አብረው ከሆኑማ አስታውሳችኋለሁ ታሪክ ረሱል ሰለላሁ ዐለይሂ ወሰለምን ሳያቸው የተናገረው ነብይ ኑህ ዐለይሂ ሰላም እንደምታውቁት ህዝቦቹን በሌትም በቀንም በግልጽም በድብቅም 950 ዓመት ጠራቸው አልጠራቸው? ይሄን ሁሉ አድርጎ የውመል ቂያማ ይጠየቃል። ምን ተብሎ ይጠየቃል? ህዝቦቹ መጀመሪያ ይጠየቃሉ። መልእክተኛ አልመጣችሁምን ሲባሉ አልመጣንም ብለው ይሸመጥጣሉ። ሱብሃንአላህ፣ መልእክተኛ አልተላከላችሁም? አዎ አልመጣልንም ብለው ይሸመጥጣሉ። አላህ እያወቀ ይጠይቃል። ማን ምስክር ይሆንሃል ይለዋል። ማን የሚል ይመስላችኋል? ሙሐመድና ተከታዮቹ ይመሰክሩልኛል ይላል። ኑህ የመጀመሪያው ነብይ፣ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ነብይ። እስቲ ተመልከት ያላህ ባሪያ ሆይ፣ አይቶናል እሱኛል። ረሱል ሰለላሁ ዐለይሂ ወሰለምን አይቷቸዋል። ግን ምን ይላል? የሙሐመድ ህዝቦችና ሙሐመድ ይመሰክርልኛል ይላል። ኢና አርሰልና ኑሐን ኢላ ቀውሚሂ አን አንዚር ቀውመከ ሚን ቀብሊ አን የእቲየሁም አዛቡን አሊም። ከሱረቱል አዕራፍ ጀምሮ እታች እስክትወርድ ድረስ ስለ ኑህ ታሪክ አለ፣ ስለ ሹዓይብ ታሪክ አለ፣ ስለ ሙሳ ታሪክ አለ። መልእክታቸው አንድ ስለሆነ በመልእክተኞች ማመን ከእምነት ክፍል ውስጥ ተደርጎ ተወሰደ። በመልእክተኞች ማመን ማለት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አምላክ ናቸውም አንልም፣ ፈጣሪ ናቸውም አንልም። በል እንዲያውም እሳቸው ራሱ ፍጡር ናቸው። አብዱሁ ወረሱሉሁ ባሪያው ናቸው የማይመለኩ፣ መልእክተኛው ናቸው የማይስተባበሉ። አላሁ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን ራሱ በጽናት ላይ ቀጥ እንዲሉ እንዲህ ሲል ያዛል።
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير።
እንደ ታዘዝከው ቀጥ በል አላቸው። ማንን? ረሱል ሰለላሁ ዐለይሂ ወሰለምን። ካንተ ጋር ያመኑትም ቀጥ ይበሉ፣ ወሰንንም አትለፉ፣ እርሱ የምትሰሩትን ሁሉ ተመልካች ነውና። ዛሬ በግልጽ እንደምናየው ሙስሊሞች ተለያይተዋል አልተለያዩ? ተለያይተዋል አልተለያዩ? ጭቅጭቅ አለ የለም? ረሱል ሰለላሁ ዐለይሂ ወሰለም ቀድመው ተንብየዋል አልተነበዩ? ይሄ ችግር በሚመጣ ወቅት ይሄን ስሩ ብለው መፍትሄውን አብረው አስቀምጠዋል አላስቀመጡም? ስለዚህ ልዩነቱ እንዳለ ካመንክ፣ ጭቅጭቁ እንዳለ ካመንክ፣ እሳቸው የሰጡህን መፍትሄ ለምን አትይዝም? ያላህ ባሪያ መፍትሄውን እኮ አስቀምጠዋል። ጭቅጭቁ ሲከሰት ይሄን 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 አድርጉ ብለው አዘዋል አላዘዙ? አዘዋል። ኢብን ሳሪያ ረዲየላሁ አንሁ በዘገቡልን ሐዲስ የአላህ መልእክተኛ ልብን የምታስጨንቅ የምታስተክዝ የሆነን ምክር መከሩን አሉ። ልብ የምትሰብር ከአይን እንባ የምታንቆረቁርን መልእክት መከሩን አለ። እንዴትስ ልብ አትሰበር?
ረሱል ሰለላሁ ዐለይሂ ወሰለም መክረው? እንዴትስ አይን አታነባ ረሱል ሰለላሁ ዐለይሂ ወሰለም መክረው? ከዛ በኋላ አልናቸው አለ፣ የአላህ መልእክተኛ ሆይ እቺ ንግግሮት መሰናበቻ ትመስላለች፣ ጨምሩን ምክር አልናቸው አሉ። ከዛም በኋላ እሳቸው ምን አሉ? ኡሲኩም ቢተቅዋላህ፣ አላህን በመፍራት ላይ አደራላችኋለሁ። ወሰምዒ ወጣህ፣ በመስማትና በመታዘዝ ጉዳይ ላይም አደራላችኋለሁ። ወኢን ተአመረ አለይኩም አብዱን ሐበሺ፣ የሀበሻ ባሪያ በእናንተ ላይ ባለስልጣን ተደርጎ እንኳን ቢሾም ስሙት፣ ታዘዙት። ረሱል ሰለላሁ ዐለይሂ ወሰለም ሰላትን በመካከላችን እስካቋቋመ ድረስ እጅህን ቢጠመዝዝ፣ አንገትህን አንቆ ሳንቲምህን ቢቀማ እስቢሩ ታገሱ ያሉት ረሱል ሰለላሁ ዐለይሂ ወሰለም ናቸው አይደሉም? የእሳቸው ትእዛዝ ተናቀና ይሄው እንደምታዩት ዓለም ላይ የሙስሊሞች ደም የማንም መጫወቻ ሆነ። የሚገርመው ደግሞ ከመሪዎቻቸው ጋር ታግለው መሪዎቻቸውን ይጥሉና እነሱ መሪ ከመሆናቸው በፊት ጠላት ገብቶ ንብረታቸውን ዘርፎ እርስ በእርስ ለአንዱ መሳሪያ ሸጦ ለአንዱ ቦምብ ሸጦ እርስ በእርስ አታግሏቸው ጥሏቸው ይሄዳል። ነው አይደለም ይሄ እየሆነ ያለው? ዛሬ ግን ምን ይሉሃል? ሙስሊም መሪዎችን ታዘዙ ስትላቸው መድኸሊ የሚባሉ መጥተዋል ይላሉ። ወማ አድራከ መድኸሊ፣ ጃሚ የሚባል መጥተዋል ይልሃል። ድሮ ወሃቢ ሲባል ትሰማላችኋ? ወሃቢ የሚለው ስም ያወጡላቸው ለነማ ነበር? አላህን በብቸኝነት አምልኩ፣ ወልይ እያላችሁ ለቀብር አትገብሩ ያሉትን ሰዎች ወሃቢ ነበር አይደል የሚሏቸው? ሲዋሹባቸው ምን ይሏቸዋል? ሰለዋት ማይወዱ። ሰለዋት ባይወዱ ምን ብለው ሰላት ይሰግዳሉ? ሰላት ላይ ነው አይደለም? አተህያቱ ላይ አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ፣ ከዛስ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ፊል ዓለሚነ ኢነከ ሐሚዱን መጂድ። ይሄንን ሰለዋት ረሱል ሰለላሁ ዐለይሂ ወሰለም ምን አይነት ሰለዋት ነው ብለው ነው የጠሩት? አፍደሉ ሰለዋት፣ የሰለዋቶች ሁሉ ቁንጯቸው በላጫቸው ይሄ ነው። ዛሬ ሀገራችን ላይ ምን ሲል ትሰማዋለህ? አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ። ኩፍር ነው አይደለም? ኩፍር እኮ ነው። ሰለዋቱን የኩፍርና የሽርክ ማላወሻ ያረጉታል። አላሁመ ሰሊ አላ ሙሐመድ መገነቢ ማለት የነቢ ጉዳይ ይገርማል ማለት ነው። የሁሉ ቀላቢ ሃዛ ኩፍሩን፣ ግልጽ ያለ ኩፍር ነው። ካላህ ውጭ ቀላቢ የለምና፣ ካላህ ውጭ ነሺ፣ ካላህ ውጭ ሰጪ፣ ካላህ ውጭ ሕያው አድራጊ፣ ካላህ ውጭ ገዳይ የለምና። በየትኛው አንቀጽ እንዝጋው ይሄን ኩፍራቸውን?
وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين.
በምድር ላይ አንድም ተንቀሳቃሽ የለም ሲሳይዋ የተመደበው በማን ቢሆን እንጂ በአላሁ ሱብሓነሁ ወተዓላ አይደለም። በምድር ላይ ገና እናቱ ሆድ ውስጥ እያለ በትቦ በኩል ሪዝቅ የሚያቀብለው ማን ነው? ተንከባካቢው አላህ። ልክ ዛሬ ደግሞ የትላንቶቹ ስሜት ተከታይና የሽርክ ባለቤቶች ሲሉ እንደነበረው ፖለቲከኞች፣ የስልጣን ጥማተኞች፣ የቢድዓ አራማጆች፣ የሙስሊሙን ደም እንደ ቀልድ የሚያስባክኑት ሰዎች ባለስልጣናት፣ የሙስሊም ባለስልጣናትን ታዘዙ ተብሏል ስትላቸው የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ በግልጽ ከተቃወሙት ሊከፍሩ ነው። ስለዚህ ላንተ ስም ያወጡልሃል። ምን ለምትለው የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ በሙስሊም መሪዎች ላይ እንቀበለው ስትላቸው መድኸሊ የሚባሉ የመንግስት ጠበቃዎች፣ ሰላዮች፣ ጃሚ የሚባሉ መጥተዋል ይልሃል። ስም ማውጣት ባንተ ተጀመረ እንዴ? እርግፍ ግፍ አርገህ ተዋቸው። ሱናን አጥብቀህ ያዝ። የሙስሊሞችን ደም እንደ ቀላሉ አታስፈስስ።
ውጭ አገር ተቀምጠህ አገር አቀፍ ተቃውሞ እያልክ አንተ አገር ውስጥ አለመኖርህ ትልቅ ነውር ነው። ነውር ነው አይደለም? እሱ አገር ውስጥ የለም፣ አገር አቀፍ ተቃውሞ ብሎ ይጠራል። ጀነትን ከፈለገ ለምን አይመጣም? ምን ያደርግለታል? እዛ የሚበላው የሚጠጣው ዱንያ ነው አይደለም? ይሄ ሁሉ ቢበዛ ቦርጭ ነው። ካመነበት ጀነት ያስገኛል ካለ መምጣት ነው እንደ ወንድ ልጅ። ምንም የማያውቁ ሴቶችን ቀስቅሶ እሳት ውስጥ ከማስገባት። ከዛስ ወኢነሁ መን የኢሽ ሚንኩም ፈሰየረ እኽቲላፈን ከሲራ፣ ከእናንተ ውስጥ የቆየ የሰነበተ ሰው ብዙ መለያየትን ያያል። ቅድም ምናል ስለ መለያየቱ የተናገሩት ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም። ይህ መለያየት ሲከሰት فعليكم بسنتي وسنة الخلفاء الراشدين المهديين፣ የተቀኑ የሆኑ ቅን ምትኮቼ የተመሩ የሆኑትን የኹለፋኡ ራሺዲንን ሱና የኔን አንድ ላይ ነው የጠሩት። የእሳቸውን ሱናና የኹለፋኡ ራሺዲንን ሱና መለያየት በበዛ ቁጥር ያ መከራ፣ ያ ችግር፣ ያ ልዩነት ሲከሰት ይሄን አጥብቃችሁ ያዙ አሉ። ይሄን ብቻ ነው የመከሩን? ላ አዱ አለይሃ ቢነዋጂዝ፣ በክራንች ጥርሳችሁ በመንጋጋ ጥርሳችሁ አጥብቃችሁ ያዙት። ወኢያኩም አደራላችኋለሁ ወሙህደሳቲል ኡሙር፣ አዳዲስ ፈጠራዎችን በጠቅላላ ራቋቸው። እነዚህ አዳዲስ ዲን ላይ የተጨመሩ ጭማሪዎች ምን ስለሆኑ ፈኢነ ኩለ ቢድዓቲን ዶላላ፣ እያንዳንዱ ፈጠራ ጥመት ነውና፣ በሌላ ሪዋያ ወኩሉ ዶላለቲን ፊናር፣ እያንዳንዱ ጥመት የእሳት ነው ስላሉ ቀጠሉና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ደኡኒ ማ ተረክቱኩም፣ የተውኳችሁ መንገድ ላይ ተውኝ። አገራችን ላይ ያሉትን ግን ስትመለከታቸው ምን ይሉሃል? መውሊድ ይሉሃል። እነዚህ ጠሟ ጥማሚዎች ማለት ነው። ሄደው ሽርክ ከሚሰሩ ሰዎች ጋር ፎቶ ከሚነሱት ውስጥ እንግዲህ የበግ ካባ ነው የለበሱት። አላህ ይጠብቀን ከእንዲህ አይነት ጠሟ አጥማሚዎች። መውሊድ ይሉሃል። አገር አቀፍ ባህል ሆኖ እንዲከበር በዓሉም ላይ የሚባሉ ሰለዋት የሚበሉት ምን እና የበዓሉን አከባበር ያለ ተብዲዕ ይልሃል፣ ያለ ተፍሲቅ፣ ያለ ተክፊርና ያለ ተሽሪክ እንዲከበር ተስማምተናል ብለው ይፈርማሉ። ማናቸው እነሱ የሚፈራረሙት? ማንስ ይሰማቸዋል? እኛ ሃይማኖታችንን አይደለም ጸጉሩ ላይ ነጭ አወጣ፣ ለምን ከዛ በላይ ሌላ color ቢያወጣ 200 300 ዓመት ቢኖር ማለት ነው ያ ሰው። የጥንት የጠዋቱን ትተን የነዚህን የስሜት አካሄድ እንቀበላለን እንዴ? አንቀበልም። ሶሃባዎቻችን ጥንት የጠዋት ወደ ኢትዮጵያ ለስደት ሲመጡ መውሊድን ይዘውት መጥተዋል እንዴ? ምንድነው የሚለው ውሉ ላይ? መውሊድ አገር አቀፍ ባህል ሆኖ በዓል ሆኖ እንዲከበር ያለ ተብዲዕ ማለት ቢድዓ ነው ሳንል፣ ያለ ተፍሲቅ ማለት ፊስቅ ነው ሳንል፣ ይሄ ወንድና ሴት እየጨፈሩ ይሄ እንዲህም ነው ሳንል፣ ሽርክ አለውም ሳንል፣ ያለ ተክፊር ኩፍር አለውም ሳንል እንዲከበር ተፈራርመናል። ለምን ፊርማቸውን አይደለም መዘጋጃ ቤት ለምን ሚሊኒየም አዳራሽ አይፈራረሙትም? አላህ ግን ሁሉን ተመልካች ነው። ድባቅ መታቸው። አውቆ አጥፊ ማለት እንደዚህ አይነቱ ነው። የሽርክ መናኸሪያ መውሊድን ቢድዓ አይደለም ብለህ ትፈራረማለህ? ቆይ እሺ እናዝንላቸዋለን ብለው አይደል የሚያቅፏቸው? በሽርክ የሞተ ሰው ምሳሌውን አላህ ምንድነው ያደረገው? ኡስታዝ ሙኽታር አይዋ ፈከአነማ ኸረ ሚነ ሰማ፣ ከሰማይ እንደተከሰከሰ ነው። ለዚህ ሰው መዳን ትከጅልለታለህ? በዚህ ዱንያ ላይ ከሰማይ የወደቀ ሰው ይድናል እንዴ? ክስክስ ነው አይደል የሚለው? ቡጭቅጭቅ ያደርጉታል አሞራዎች ገና እዛው እያለ። የውመል ቂያማስ ላይ አላህን አያዩትም። ከዚህ የበለጠ በደል አለ እንዴ? ታላቁ ጸጋ ምን ሆነና እዚህ ምድር ላይ ምን ለፋለን? የእሱን ፊት ማየት ነው አይደለም? ታላቁ የጀነት ጸጋ ከሃዲና ሙሽሪክ የአላህን ፊት አያይም አባዳን አባዳን። ታዲያ ከዚህ የበለጠ የከፋ ነገር ምን አለ? እውነት አዝነውላቸው ነው መገነቢ የሚሉትን ሰዎች አቅፈው ፎቶ የሚነሱት? በል እንዲያውም ካዘኑላቸው አልፊትነቱ አሸዱ ሚነል ቀትል፣ ፊትና ሽርክ ማለት ከመገደል ይብሳል ማለት ነው።
ሙስሊም ሆነ ብትገደል ያውም በጠላት እጅ፣ ስምህ ማን ነው አንተ? እገሌ ሸሂድ ነው ብለን አፍ ሞልተን ባንናገር ሙስሊም ሆነ በጠላት እጅ ብትገደል ሸሂድ ነህ አይደለህም? ሽርክህን ይዘህ ሀቢቢ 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 መዲና ና ይበሉኝ ኩፍር ነው አይደለም? ማን ትፈራላችሁ? መዲና ማን ነው የሚጠራል? መካ ማን ነው የሚጠራል? አላህ። ከአላህ ውጭ ያለን ሀቢቢንም ጠራሃቸው ሰለላሁ ዐለይሂ ወሰለም፣ ጅብሪልንም ጠራኸው፣ ኩፍር ነው አይደለም? ኩፍር ነው። እነዚህን ሰዎች የኢድ እንግዳዎቻችን ብለህ ታቀርባለህ እንዴ? ብዙዎች ወደ አላህ ተጣሪ ይባላሉ። ገና እነሱ ራሱ ከአላህ ሌላ ነው ያለ ይጠራሉ። ተመልከት፣ ከአላህ ሌላ ያለን ነው የሚጠሩት። ወደ አላህ ተጣሪ ዱዓቶች ይባላሉ። ወደ እሳት የሚጣሩ ሰዎች ናቸው እነዚህ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በተውን መንገድ ላይ ልንቆም ይገባናል። ሌላ ነጥብ፣ ከጽናት እንዳንዘነበል ደግሞ አላህ ምሳሌ ሰጠን።
تكونوا كالتي نقضت غزلها من بعد قوة أنكاثا።
እንደዛች ሴትዮ እንዳትሆኑ አለ አላህ። ማናት ያች ሴትዮ? እናቶች ታስታውሳላችሁ? ጥጥ መፍተል እየተባለ እንዝርት ይፈተላል። ስንት ሰዓት ነው የሚፈጀው አንዷን ለማውጣት? ከግማሽ ቀን በላይ ይፈጃል። እቺ ሴት መካ የነበረች ናት ይባላል። ግማሽ ቀን ያህል ትፈትልና ከዛስ ከሰዓት ደግሞ ትበትነዋለች። እንደዚያ አትሁኑ አለን አላህ። እንደዚያች ፈትሏን ከጠነከረ በኋላ ትርትሮች አድርጋ እንዳፈረሰችው ሴት አትሁኑ አለ። ሐቁን ካወቃችሁ በኋላ ወደ ኋላ አትንሸራተቱ፣ እስትራፕ አታድርጉ። አላህ ጽናት ይስጠን። አይሸት ረዲየላሁ አንሃ ደግሞ ምን ትላለች? አላህና መልእክተኛው ዘንድ ተወዳጁ ስራ ሰውየው የጸናበት የቀጠለበት ነው። ያቺ ስራ ትንሽም ብትሆን አለች። ስራዋ ትንሽም ብትሆን ቀጥለህ ጸንተህ በእውቀት ስራት ያቺን ስራ ነጃ ታወጣለች። ሁዘይፋ ኢብኑ የማን ረዲየላሁ አንህ ምን ይለናል? አቡ መስዑድ አልአንሷሪ ረዲየላሁ አንህ የተባሉ ሶሃባ ገቡና ምን አሉ? ከሁዘይፋ ዘንድ ገብተው የአብደላህ አባት ሆይ እስቲ ምከረኝ ብለው ማን አቡ መስዑድ ማንን ይጠይቃሉ? ሁዘይፋን። ሁዘይፋ ምን ሊል ነው? እውነቱ አልደረሰህም እንዴ ሲል ጠየቃቸው። እሳቸውም ምን አሉ? እንዴታ በጌታዬ እምላለሁ ደርሶኛል አሉ። አሁን ምክር ፈልገው ነው የሄዱት። ሁለቱም ሶሃባ ናቸው። ምከረኝ ሲለው ይሄኛው ምከረኝ ብሎ ለምን መጣ? ሁዘይፋ ማለት የረሱል ሰለላሁ ዐለይሂ ወሰለም ሚስጥረኛ ነው። ምክር እንዲጨምርለት ነው። ከዛ ሁዘይፋ ምን አለው? እውነቱ አልመጣህምን አለው። አረ መጥቶኛል አለው። አሁን ሊጨምርለት ነው ምክር። እንግዲያውስ አለው የጥመት ሁሉ ጥመት ማለት ቀድመህ ትቃወመው የነበረውን ነገር ዛሬ እንደ መልካም መቁጠርህ ነው። ያዘይንን ቀድመህ እንደ መልካም ትመለከተው የነበረውን ነገር ዛሬ መቃወምህ ነው። አደራህን በዲን ላይ ከመለዋወጥ ተጠንቀቅ፣ ያላህ ዲን አንድ ነውና አለው። ልብ ብለን እንየው። እንግዲያውስ የጥመት ሁሉ ጥመት ማለት ምን ማለት ነው? ቀድመህ ትቃወመው የነበረውን ቢድዓ። እነዚህ እኮ ዛሬ መውሊድ ያለ ቢድዓ ያለ ፊስቅ ያለ ምን ያሉት ሰዎች እኮ በዘመናቸው እኮ ትንሽ ስለ ተውሂድ ተናግረው ነበር። መውሊድ ቢድዓም ነው ብለው ተናግረው ነበር። ተንሸራተቱ ወደኋላ። አላህ ከመንሸራተት ይጠብቀን። ቢንሸራተት እኛ በመንገዱ ላይ ቀጥ ብለን እንሄዳለን እንጂ እሱ ሲንሸራተት አብረው ልትንሸራተት ነው እንዴ? አንንሸራተትም። አላህ ይጠብቀን። እሱ ስለጠበቀንም ነው እስከ ዛሬ። ሰው ተከታይ ብንሆን አብረን ተንሸራተን ነበር። ሐቅን መከተል ነው። ቀድመህ ትቃወም የነበረውን ነገር ዛሬ እንደ መልካም መቁጠርህ ነው። ቀድመህ እንደ መልካም ትመለከት የነበረውን ነገር ደግሞ ዛሬ መቃወምህ ነው። ስለ ተውሂድ አርዕስት ሲነሳ ትላንት እንዳላወሩት ዛሬ ምን ሲሉ ትሰማቸዋለህ? አሁን ይሄ የሚወራበት ወቅቱ ነው ይሉሃል። አዎ ወቅቱ ነው። ወቅቱንም የነገረን አላህ ነው። ወቅቱንም የነገሩን በተግባር ያሳዩን ነብያቶች ናቸው። ያዕቁብ አለይሂ ሰላም ሞት አፋፍ ላይ ሆኖ ልጆቹን ሰብስቦ ወቂለ መን ራቅ ወዘነ አነሁ الفراق ወልተፈት الساق ቢሳቅ የተባለላት ያቺ አስካሪዋ ሞት መታ እሱ ሞት አፋፍ ላይ ሆኖ።
أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون.
ልጆቼ ሆይ እኔ ከሞትኩ በኋላ ማንን ነው የምታመልኩት? ከዚህ የበለጠ አሸድ ወቅት አለ? ሰውየው በነፍሱ ላይ በጣም በቃ የሚጠናበት ከሞት የበለጠ ከገርገራ የበለጠ በጣም ከባድ ወቅት አለ? በዚህ ሁኔታ ሆኖ ነብይ ነውና የለፋውም ለተውሂድ ነውና በተውሂድ ሲሞት አላህ ምን ቃል እንደገባለት ያውቃል። ጥሏቸው የሚሞተው ግን ልጆቹ ናቸውና ልጆቼ ሆይ እኔ ከሞትኩ በኋላ ማንን ነው የምታመልኩት አለ። እነሱ ምን አሉት? ቃሉ ነዕቡዱ ኢላሃክ ወኢላሃ አባኢከ ኢብራሂም ወኢስማዒል ወኢስሐቅ ኢላሃን ዋሂዳ ወነህኑ ለሁ ሙስሊሙን። የአባቶችህን የኢብራሂም የኢስማኤል የኢስሐቅ አንድ አምላክ የሆነው እሱን ነው የምናመልከው። ወነህኑ ለሁ ሙስሊሙን ለሱ በተውሂድ እጃችንን የሰጠንና። ታዲያ ተውሂድ ዛሬ ያልተወራ መቼ ይወራ? ያላህ ባሪያዎች ቅያማማ ላይ ነው የሚቆመው። የትኛውን ኪታብ ነው የቀሩት? ወይስ የድሮውን አቃጠሉት? ሌላ አዲስ ኪታብ ቀርተው ነው? የፖለቲካ ኪታብ ድሮ የምናውቀው ኩቱበ ሲታ ቁርአን ላይ እስካሁን እንዳለ ነው። እዛ ላይ አሁንም ቅድሚያ ለተውሂድ ስጡ ይለናል። ለምን ወደ ኋላ ይመለሳሉ? ለምን ይሄንን አርዕስት ይጠሉታል? ለምን ይሄ ሲነሳ ሽጉጥ እንደተደነቀረበት ሰው ይደነግጣሉ? አይደንግጡ። ድል በምን ብቻ ስለሆነ? በተውሂድ ብቻ ስለሆነ። ሰለፎቻችን አብደላህ ኢብኑ መስዑድን ይመስል ረዲየላሁ አንሁ ምን ይለናል? በሱና መብቃቃት በቢድዓ ላይ ከመልፋት ይሻላል ይለናል። በሱና መብቃቃት። አሁንም አብደላህ ኢብኑ መስዑድ ምን ይሉናል? ሱናን ተከተል፣ ቢድዓን አትፍጠር። ምክንያቱም ሱና በቂ ነውና ማንኛውም ቢድዓ ጥመት ነው ይሉናል። ማንኛውም። ይህን ከተነጋገርን ስለ ጽናት አላሁ Subhanahu Wa Ta'ala ለጽናት ባለቤቶች ምን ቃል ገብቶላቸዋል በሚለው አቆማለሁ። ምን ይላል አላሁ Subhanahu Wa Ta'ala?
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
እነዚያ ጌታችን አላሁ Subhanahu Wa Ta'ala ነው ብለው ከዛስ ቀጥ ያሉ በዛ መንገድ ላይ ያልወላወሉ ተተነዘሉ አለይሂሙል መላኢካ ሊሞቱ ሲሉ በእነሱ ላይ መላእክቶች ይወርዳሉ። አላ ተኻፉ አትፍሩ ይሏቸዋል። ያስፈራል አያስፈራም? ሞት አባሻሪ ሊመጣ ነው። እስከ ዛሬ ከጎንህ ወንድም ሲኖር ያስደስታል አያስደስትም? ዛሬ ግን ወደ ሌላ ዓለም ልትሄድ ነውና በህይወት ያሉት ዱንያ ላይ የራሳቸውን ህይወት ሊኖሩ ነውና እነዚህ መላኢካዎች ሩቅ ስለሚያጋጥምህ መንገድ ሊነግሩህ ነው። አብሽር፣ ቃል በተገባችልህ ጀነት አብሽር። አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትዘኑ ጥላችሁት ለምትሄዱት፣ ወአንተ ኸይሩል ዋሪሲን አንተ ምርጥ ወራሽ ነህና እንለዋለን አንለውም? አላህ አሁን ብዙ ሰው ሱረቱል ካህፍ ላይ የኸድርና የሙሳን ቂሷ አልሰማኸውም ወይ ይላል። አይ የጫት መቃሚያ ነው። እዛ ላይ ካስታወሳችሁ ሰይድና ኸድር አለይሂ ሰላም ቤቱን ቀና አድርገው የሰሩለት ሰው አለ። ማን ነው ያ ሰው? አላህ ውለታውን ያረሳበት ያ ደጉ ሰውዬ። ያ ደጉ ሰውዬ ደግነቱ በማን የተመሰከረለት? በአላሁ Subhanahu Wa Ta'ala። ልጆቹን ጥሏቸው ነው የሞተው። ለማን ጥሏቸው? እስቲ እናንተው ንገሩኝ፣ ለማን ጥሏቸው? ለአላህ ጥሏቸው ነው የሞተው። አባት ለልጆቹ መሬት ውስጥ ቀብሮላቸው ሞቷል። ሱብሃንአላህ። ልጆች ነው ያሉት። እሱ ዱንያ ላይ ያማረ ስራውን ሰርቶ ጌታውን ተገናኝቷል። ቤቷ ልትጣመም ልትወድቅ የደረሰችው ከወደቀች የአካባቢው ሰው ቤት እንስራላቸው ብሎ ሲመጣ ሲቆፍር ያለ ያገኝ ነው። እንዳያገኝ ጊዜያዊ ልጆቹ እስኪያድጉ አላህ ሰበብ አስባብ አለውና ኸድርን ላከ አለይሂ ሰላም።
ኸድር ለሙሳ ምን መልስ ነው የሰጡት? ወካነ አቡሁማ ሷሊሃ። ይሄን እኮ የሰራሁት አለ። ማን? ኸድር ለሙሳ ሲነግረው አባታቸው ደግ ሰው ስለነበረ ነው። ደግነቱ ለማን ነበር? እውነተኛ የአላህ ባሪያ ስለነበር። አየህ አይደለ? ከድር ያባሩኛል ምናምን የሚለው አይጠቅምህም። እድርማ እኮ 1000 ብር ነው ለልጆች የሚሰጧቸው። እሱኑ 1000 ብር ደግሞ አንተ የሞትክ ቀን ንፍሮ መቀቀያ ጫት መብያ ብለው ይበሉብሃል። ለአላህ ያማረ ስራ ከሰራህ አንተ የአላህ ባሪያ ሆይ አንተ ጥላሃቸው ብትሄድ አንተ ደግ ነበርክና ውለታ የማይረሳው አላህ ሂሳቡን ይከፍልልሃል። ወአብሽሩ ተበሰሩ ቢልጀነት التي كنتم توعدون ቃል ስትገባላችሁ በነበረችዋ ጀነት አብሽሩ። ነህኑ አውሊያኡኩም ፊል ሐያቲ ዱንያ ወፊል አኺራ። በምድር ላይ እኮ እኛ አታውቁንም እንጂ የእናንተ ወዳጆች ረዳቶች ነበርን። በሚቀጥለውም ዓለም ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተዳኡን። በቃ ነፍስ የምትፈልገው ሁሉ ነገር እዛ ውስጥ አለች። የመጨረሻው አንቀጽ
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون. أولئك أصحاب الجنة خالدين فيها جزاء بما كانوا يعملون.
እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ በእነርሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። እነዚያ የገነት ጓዶች ናቸው፣ በእርሷም ውስጥ ዘውታሪዎች ሲሆኑ በዚያ ይሰሩት በነበሩት ምክንያት ታላቅ ምንዳን ይመነዳሉ ብሎ አላሁ Subhanahu Wa Ta'ala ይህን የመሰለ ክፍያ እንዳስተናገደና እንዳስቀመጠ ግልጽ አድርጎ ይነግረናል። ታዲያ የአላህ ባሪያዎች ሆይ ይሄን ሁሉ ከተነጋገርን ድግስ ያስፈልጋታል አያስፈልጋትም? እቺ ጀነት የምትባለው ዓለም በዛ በያዙት ሐቅ ላይ መጽናት ያስፈልጋል አያስፈልግም? ቀብሩ አይኑ የሚያየው ቀድር እንዲሰፋለት የፈለገ ሰው፣ ሲራጥን በሰላም መሻገር የፈለገ ሰው፣ እዚች ምድር ላይ ደግሞ በጣም የምትጣፍጥ ውብ ኑሮ መኖር የፈለገ ሰው በተውሂድና በሱና ላይ ቀጥ ማለት አለበት። ከሽርክ ከቢድዓ ከባለቤቶቹ ደግሞ መራቅ አለበት። ስለዚህ የአላህ ባሪያዎች ሆይ የያዛችሁትን ጸጋ እንዳታጣጥሉት፣ ጽኑበት በተውሂድ ላይ። ወደፊት ከሄዳችሁ በኋላ ከሽርክ ሰዎች ጋር ከቢድዓ ሰዎች ጋር አንድ እንሁን እንመለስ እያሉ ወደኋላ የሚጎትቷችሁን ሰዎች ራቋቸው። ላላህ ያልሆነ ሰው ላንተ ይሆናል እንዴ? አይሆንም። ላላህ የሆኑ ሰዎች ቢሆኑ ኖሮ በዚህ ሰዓት ላይ ተውሂድን ተነስተው ይሰብኩ ነበር፣ ሱናን ይሰብኩ ነበር፣ ቢድዓንና ሽርክን ከነባለቤቶቹ ያወግዙ ነበር። ሲያወግዙ አላየናቸውም፣ ወደ ኋላ ተመለሱ። መመለሳቸው ራሳቸውን ጎዳቸው። አላህ ባሪያዎች አሉት በየዘመኑ ያወጣል፣ ወደፊት ያስኬዳቸዋል። ስለዚህ አላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሳለሁ። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات. اللهم إنك عفو تحب العفو فاعف عنا. يا مقلب القلوب ثبت قلبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. وصلى اللهم على نبينا محمد وعلى آله وصحبه وسلم.